በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 224ኛ ነው። እጅግ በጣም ብዙ ትምህርት የምትማሩበት ስለሚሆን ለብዙ ሰዎች እንዲዳረስ share እያደረጋችሁ ተገቢውን የሆነ ትብብር እንድታደርጉ በእግዚአብሔር ስም ጠይቃለሁ። መልካም ቆይታ። ያው እንግዲህ በርዕሱ ላይ እንዳያችሁት እጅግ በጣም የሚገርም ነው። ጉልበተኛ ብንሆንም፣ የፈለገ ፈርጣማ ብንሆንም፣ የሰፈር ተደባዳቢ ብንሆንም ግን ደግሞ እርኩሳን መናፍስትን መያዝ አይቻልም። ፖሊስ ብንሆንም እርኩሳን መናፍስት መያዝ አይቻልም። መሪ አገዛዝ የሆነ ስልጣን ቢኖረንም ብቻ ስልጣን በራሱ መንፈስን አይይዝም። አይደለም ዓለማዊ ስልጣን፣ መንፈሳዊ ስልጣን በራሱ እንኳን ስልጣን መንፈሳዊ ሕይወት ከሌለው፣ ቅድስና ሕይወት፣ ንጽህና ሕይወት ከሌለው ርኩሳን መናፍስትን መያዝ አይቻልም። በጣም የሚገርም ነው። ዲቁንና በራሱ አጋንንት አይይዝም፣ ግን በዲቁንና ውስጥ ሆኖ አጋንንትን መያዝ ይቻላል። በምእመንነት ውስጥም ሆኖ አጋንንት መያዝ ይቻላል። ዲቁንና ስልጣን እንጂ ቅድስና ወይም ንጽህና አይደለም። ክህነት ራሱን በራሱ ስልጣን ነው። በክህነት ውስጥ ያለ ንጽህና አለ። የንጽህናው ግን በስጋ ላይ የሚታይ፣ ለምሳሌ ድንግልና መጠበቅ፣ በአንድ ሚስት መጽናት፣ ድቁና ላይ ማለት ነው፣ ሊሆን ሊጠብቅ ይችላል። ይሄንን process አካሄድ ሊጠብቅ ይችላል። የኃጢአትን ጉዳይ ግን ሰው አየኝ አላየኝ በሚለው ነገር ውስጥ ብቻ እንጂ የምንገባው እግዚአብሔር አየኝ አላየኝ የሚለውን ነገር ብዙ ጊዜ አገልጋዮች ይሄንን ጠብቀው ድቁና የሚቀበሉ ወይም ክህነት የሚቀበሉ ቢሆን ኖሮ እስካሁን ድረስ ኢትዮጵያ በጻድቃን ትሞላ ነበር። ምን ለማለት እንደፈለኩ ይገባቸዋል። ስለዚህ በርዕሱ ላይ ያለው ዋና ሀሳብ ወይም በዚህ ታሪክ ውስጥ ያለው ዋና ገጸ ባህሪና ባለታሪካችን ይሄንን የሚያንጸባርቅልን ይሆናል። በፊት ምን አይነት ሰው ነበረ፣ ወንድሞቹስ ምን አይነት ሰዎች ናቸው የሚለውን ትንሽ ልጥቀስላችሁና ወደ ታሪኩ እመጣለሁ። ወንድሞች አሉት። ወንድሞቹ የቤተክርስቲያን ሰዎች ናቸው። እሱ ደግሞ ተደባዳቢ ነው። ግን የአንድ አባት እናት ልጆች ናቸው። አራት ወንድማማቾች ናቸው። ሴት የለም በዛ ቤት ውስጥ። ግን እንደ ሴት ሆና ያደገች፣ ማለቴ ወንድማ እህታቸው ባትሆንም እንደ ቤተሰብ ሆና ያደገች፣ በፊት በምስኪንነት በቤት ተከራይነት እዛ ኖራ እናቷ ስትሞት እህት አድርገው ቤት አምጥተው አጠቃለዋት አብራ እንደ ቤተሰብ አድጋለች። ልጄን ኤልድዬን የምታክል ሆና እዛ ቤት መኖር ጀመረችና አሁን ትልቅ ሆና የእነሱ እህት ሆና አብራ እንደ ቤተሰብ ትጣላለች፣ ትደባደባለች፣ ትሰዳደባለች ምናምን። ግን ተከራይ ሆና ነው ከእናቷ ጋር የዛሬ 15 ዓመት የገባችው ማለት ነው። ስለዚህ ያው መወለድ ቋንቋ ነው፣ መቆየት ዝምድና ነው። ከዛ አንጻር እናየዋለን የልጅቷን ሕይወት። ግን ደግሞ ማንም እንዲነካት ስለማይፈልግ የፈለገ ቤተክርስቲያን የምትሳለም ብትሆን፣ ወንድሞቿ ቤተክርስቲያን አገልጋይ ቢሆኑም የሚከተሏትን ዱርዬዎች እረፉ፣ እህታችን ናት፣ አገልግላ ወደ ቤት መግባት የምትፈልገው፣ እንዳትነኳት ብለው ማለት ቢችሉም ከድብድብና ከጎረምሳ እጅ ግን ማስጣል አልቻሉም። እና አንድ በጣም የሚያስቸግራት ልጅ ነበረ። ይሄኛው ተደባዳቢ ወንድሟ ግን ወይም የሁሉም ታላቅ የሆነው ግን ሄዶ አንድ ጊዜ ጠቅልል አድርጎ ይከትለታል በደንብ አድርጎ። ከዛ በኋላ ይሄ ልጅ በጸብ ወይም ደግሞ በጉልበት ሳይሆን ለእናቱ ነግሯቸው ወንድሟ እኮ ደበደበኝ የተመታሁኝ እኮ ብሎ ያን ያባበጠ ፊቱን ይዞ ገብቶ እናትየዋ እሰራለታለሁ፣ ዝም በል አውቀዋለሁ፣ እናቱንም አውቃታለሁ፣ እሱንም አውቀዋለሁ። አንተ እቺ ልጅ እንዳታገባት ወንድሟ አቅም አለኝ ብሎ ጉልበቱን አንተ ላይ ያሳየ፣ አንተም ወንድ አይደለህ፣ አንተ ሳታሳየውም እንዴ እማዬ ምን ሆነሽ ነው? የመወዳት ልጅ እኮ ወንድም ነው ልመታለት እንጂ ብሎ ልጁ የበታችነት ስሜት ያድርበታል። ከዛ ችግር የለውም ልጅቷን ወደ አንተ አመጣልሃለሁ ብለው ያው በምታውቁት በመስተፋቅር በምናምን ልጅቷን ለማምጣት ይሞክራሉ። ከትምህርት ቤት ስትመጣ ማን የኔ ልጅ እንዴት ነሽ? እግዚአብሔር ይመስገን ደህና ነው እማማ ብላ ታልፋለች። ሰላም ነይ እንጂ ሳሚኝ እንጂ ይሏታል። አይ ይቅርብኝ ማማ፣ ልጆት በጣም ስላስቀየመኝና ወንድሜ ደግሞ ልጆትን ስለመታ ከእናንተ ጋር መቀራረብ አልፈልግም። አንቺ ደግሞ ልጄ ነግሬዋለሁ፣ ከአሁን በኋላ አይጠጋሽም፣ አይቀርብሽም፣ ነይ ሰላም በይኝ፣ ይቅርታ አድርጊለት፣ ልጄ እኮ ስለሚወድሽ ነው ምናምን ብለው ጉንጯን ሳም ሳም ሲያደርጓት ዝም ብላ ቆመች። በይ ቻው ሂጂ አሏት። አይ በቃ ችግር የለውም አለቻቸው።
ከዛ ያው ጠብቀው ሆን ብለዋል የጠበቋት። ወደ ቤት ሲገቡ አብራቸው ተከትላ ገባች። መስተፋቅሮ የሰራው እሳቸው እጅ ላይ ነው ማለት ነው። ሲስሟት ተሳመችላቸው። ሲገቡ ተከትላ ገባች እና ቤት ስትገባ ደነገጠ። እኔ እኮ እንደምትወጂኝ አውቅ ነበር ድሮንም፣ ወንድምሽ ነው እኮ እንደዚህ አድርጎ ምናምን ምናምን ሲል ጊዜ በቃ ተወው ይቅርታ አድርግለት። ወዲያውኑ በቃ አፍቃሪ መሰለች፣ አዛኝ መሰለች፣ በጣም ተቀየረች። የምትገርም ልጅ ነው የሆነችው። በቃ ይቅርታ አድርግለት፣ እኔ በድብቅ እየመጣሁ አገኘሃለሁ። እኔ አልወደውም አልፈልገውም ያልኩህ እኮ አንተ በቃ ስላናደድከኝ ዝም ብለህ በጉልበት ስለተጠቀምክ ነው እንጂ እኮ እኔ እወድሃለሁ። ከዛ ተነስቶ እማዬ እንዴት አገኘሻት? በቃ እንደምትወድህ አውቃለሁ እኮ ድሮንም፣ ዝም ብለህ እኮ ነው አንተ እንደምትወድህ አውቃለሁ። በል ተቀበል አሁን ዝም ብለህ መጣሁ ገበያ ደርሼ እመጣለሁ ብሎ ሁለቱን አስቀምጠው እሳቸው ይወጣሉ። ገበያም አይደለም ጎረቤት ነው የሄዱት። ያው እንዲያወሩ ነው። አንድ ልጃቸው ነው። እሷን እንዲያጣ አልፈለጉም። ማታ ማታ ገብቶ ሲቃዥ ሲባትት ያያሉ፣ ሲደናገጥ እንዲሁም ሲበሳጭ ዛሬ አናገርካት አላናገርኳትም እናትየዋ አብሮ ሲናደዱ እንዴት ይቺ ልጅ አንተ ወደ ቤት ማምጣት ያቅትሃል? አንተ ወንድ አይደለህ እያሉት መጨረሻ ላይ ነው በቃ ፍቅር እንደያዘውና ፍቅር ወንድ ልጅ ሲይዘው ጉልበቱም ሆነ ወኔው ከሴት ልጅ በታች ነው የሚሆነው። ማለት ሴት ልጅ በተፈጥሯ ከወንድ ልጅ ትለያለች፣ ታንሳለች አላልኩም፣ ትለያለች። በጉልበት ወንድ የሚያነሳውን የሚሰራውን ላትሰራ ትችላለች። በልበ ሙሉነት ደግሞ ምናልባት ደፍራ የምትናገር ብትሆንም ደፍራ ግን ጨለማ ውስጥ፣ ደፍራ ግን ብቻዋን በብዙ ወንዶች መካከል፣ ደፍራ በጣም በሚያስፈሩ ነገሮች መካከል ላታልፍ ትችላለች። ግን በመናገር ጉዳይ፣ በማሳመን፣ በማስረዳት፣ በምናምን ጉዳይ ላይ ደግሞ ያው ከወንድ የማይተናነስ ልብን ያላት ያንን እንድትረዱልኝ እፈልጋለሁ በተዘዋዋሪ መንገድ። እና ልጅቷ ከዛን ቀን ጀምሮ ተጣበቀችው። አንድ ቀን ነገሩት፣ አንተ ባለፈው እንደዛ ደብድበኸው ልጅቷን ጭራሽ አስምጧት፣ በቃ አብሮ እኮ ነው ቤተክርስቲያን የሚሄዱት፣ አብሮ እኮ ነው የሆነ ቦታ የሚሄዱት፣ አየናቸው እኮ ይሉታል። በጣም ይደነግጣል፣ ይናደዳል። ከዛ በቃ እናቱ ጋር ገብቶ እማዬ እንዴት እንደዚህ ይሆናል? እኔ ይሄ ልጅ ላጠፋው ነው፣ ሂጂና መጀመሪያ እናቱን ንገሪያቸው፣ አሁን የመጨረሻ እድል ነው የምሰጠው፣ እገለዋለሁ፣ በቃ በጩቤ እገለዋለሁ አለ። ኧረ ልጄ ተው እንደሱ አይደለም እንደሱ አይደለም ብለው ሄደው እናትየው እንደው እገለዋለሁ እያለ ነው፣ በጩቤ እገለዋለሁ እያለ ነው፣ እህቴን ይተው እገለዋለሁ እያለ ነው ብለው እናትየዋ ሲናገሩ፣ አይ እንደሱ እንኳን ማድረግ አይችልም፣ እንኳን እሱን እሷንም እንኳን አልፈልግህም የምትለዋን ማርከናል እና ችግር የለውም እስቲ ጥሪውና እናውራ ችግር የለውም ይላሉ። እና እሱ መጥቶ ነው እዚህ አንቺን የሚያናግረው? ተይ አያዋጣሽም፣ ረፊ። ምንም እንኳን ከኔ አብራክ የተወለደች ባትሆንም እንደ እህቱ ነው የሚያያት። እንድትባልግ እንድትበላሽ አይፈልግም። ከልጅነት ጀምሮ አሳድጓታል። ስለዚህ እህቱ ናት። ኦ እኔ እንዲህ አይነት ነገር አይገባኝም። በቃ ወጣቶች ናቸው እንደፈለጉ ይሁኑ። ልጆት እንዲሞት ፈልገው ነው? አይ አይሞትም፣ አይሞትም፣ የኔ ልጅ አይሞትም። እና በጣም ሴትዮዋ የልብ ልብ በቃ ተሰማቸው። በይሽ እኔ አንቺ አልሰማም ብለሻል፣ ሄጄ ለፖሊስ ተናግሬ ልጄን እረፍ እንዲሉት ነው የማደርገው። አንቺ ምን እንደተማመንሽ አላቅም፣ እኔ አላቅልሽም ብለው ተነስተው ሲሄዱ ሴትዮዋ ወዲያውኑ ረከቦት ያቀራርቡና ቡና ያቀራርቡና እንዴ የኔ ጨንገር ማን ነበር ያልኩት? አይደለም እንጂ ጨንገር አይደለም። አዎ ጨንገር ነው እንጂ ይቅርታ፣ የኔ ጨንገር እንዴ ተበቀልልኛ፣ ሄደና ሽባ አድርግልኝ፣ ሄደና ንገርልኝ፣ እንዴት ልጄ ሊገል እኔ በስንት በአንተ ስንት ያሳደግኩት ልጄ እንዴት ነው እንደዚህ የሚያደርግልኝ ብለው ቡና አቀራርበው ሲለማመኑ ሴትዮዋ ድጋሚ ተመልሰው መጥተዋል። ከኋላው ላይ ይሰማሉ። ቡና ዕቃ ከመቼው አቀራርበው ከመቼው መለመን እንደጀመሩ እና እንዴ ምን እየለመንሽ ነው አሏቸው። ምን ታደርጊ ተመልሰሽ መጣሽ አሏቸው። ደነገጡ ሴትዮዋ። እንዴ እኔማ ተመልሼ የመጣሁት እኔ ቤተ ክርስቲያን እንሂድና እንደው በካህንም ቢሆን እናስመክረው ልልሽ ነበር የመጣሁት። ለካ ለከራማሽ እየነገርሽ ልጄን ሽባ ልታደርጊብኝ ነው እንዴ? አሳይሻለሁ ብሎ ሴትዮዋ ተመልሰው እንደገና መጀመሪያ እቤታቸው ይገባሉ። ከዛ በኋላ ልጃቸውን ደውለው ይጠሩትና ስማ ቶሎ ወደ ቤትና በጣም እፈልግሃለሁ አሞኛል አሉት። አሞኛል ካሉት ወዲያ ነው የሚመጣው። እናት መቼም ዘደኛ ነች። እማዬ ምን ሆንሽ ብሎ ሲመጣ የሆነውን ነገር ነገሩት። ሁሉ ነው የተፈጠረው ነገር እንደዚህ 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 እንደዚህ። ሴትዮዋ ስትራግም ቡና አፍልታ ቡና እኔ ነግሬያት ተይ ልጅሽን እረፍ በይው ብዬ ልክ ወጥቼ ተመልሼ በካህን እናስመክረው የኔን ልጅ በቃ አንቺ እምቢ ካልሽ የኔ ልጅ በካህን እናስመክረው ብዬ ተመልሼ ልመጣ ስል ቡና ዕቃ ቀራርባ ጥላ ወጊ እየላከችብህ በጨንገር በሚባል መንፈስ፣ በጣም ከባድ መንፈስ ነው። ጨንገር ሲባል ከሰማሁኝ እኔ ሰውነቴን የሚብረከርከው፣ ልጄ ልትረገም ነው፣ ወይ ጸበል ተመላለስ ወይ ራስህን አድን ትለዋለች። እንዴ እንዴት እና ይሰራል ማለት ነው እንዴ? ሴትዮዋ ከተናገረች ጠብ አይልም፣ ወዲያው ነው የሚሰራው። ስለዚህ ራስህን ጠብቅ ትለዋለች። ያ እንትን ይል የነበረ፣ እንደዛ የልብ ልብ ይሰማው የነበረ ልጅ ትንሽ ፍርሃት አደረበት። ግን ፍርሃቱን ወደ ምን መቀየር ፈለገ? እዛ በሚውልበት እዛ ታክሲ ተራ አካባቢ ምናምን ነው የሚውለው። ሲሯሯጥ ምናምን ስራ ሲሰራ፣ ያው ስራው መናገር አያስፈልግም፣ ሲሰራ ነው የሚውለው። እና ለጓደኞቹ ሲነግራቸው እንደዚህ እንደዚህ እኮ እናቱ ዛተችብኝ እና ምን እናድርግ ሲባል ጊዜ አይ ችግር የለውም፣ አንተ ላይ ብትስትብኝ አላትስትብንም፣ ስለዚህ በጸብ እንደተጣላ አስመስለን ትንሽ ወጋ ወጋ እናደርገዋለን ብለው ይነግሩታል። እና ከልጅቷ ራቅ ካልሆነ፣ ከልጅቷ እንዲርቅ ካልሆነ የምትነግሩት፣ ብትወጉትም ተመልሳ እሷ ደግሞ ልታሳክመው ልታስታምመው ትችላለች። ስለዚህ ቀጥታ እናንተ ሄዳችሁ በጩቤ ብትወጉትም ብትመቱትም ምን ብትሉትም ከልጅቷ ራቅ ካላችሁት ደግሞ እኔ እንደላኳችሁ ስለሚያውቅ ሌላ ችግር ውስጥ እንገባለን። ስለዚህ ምን ይሻላል? በቃ ምን ችግር አለው ግን ጓደኛዋስ ቢሆን አንተ ምን ቸገረ? አንተ ሴት እንደፈለግህ የምትጠብሰው ተዋት በቃ አሉት። አይሆንም፣ እኔ ሳልፈቅድ አይሆንም አለ። ልጁን አውቀዋለሁ ባህሪውን፣ ባለጌ ነው፣ አልፈልግም አለ። የሌላ ሰፈር ሰው ልጅ ስለሆነና ከዚህ በፊት በአንዳንድ ጉዳዮች በከረምቦላ ቤት ምናምን ጸበኞች ስለሆኑ እንጂ ልጁ ለልጅቷ የሚያንስ ወይም መጥፎ ልጅ ሆኖ ምናምን አይደለም። ግን ያው በሰፈር በጆተኒ በከረምቦላ ይጣላሉ። እና ደግሞ ይሄኛው ወጠምሻ ነው፣ የተደባዳቢው ማለት ነው። ወጠምሻ ነው፣ ይፈሩታል። ግን እንደዚህ መሆኑን እያወቀ እንኳን ልጅቷን ከቀረባት ፍቅር አሸንፎታል። ከጎረምሳው ጠብደልነት ወይም ከአስፈሪነቱ ይልቅ የልጅቷ ፍቅር በልጦበት ይሄኛው በቃ ወደዚህ ነው ያለው። አሁን ወደ ቁም ነገሩ ልመጣላችሁ ነው። እሷን ተከትሎ ቤተክርስቲያን፣ እሷን ተከትሎ እግዚአብሔር ቤት ምናምን መሄድ ጀመረ ይሄ ልጅ። ይሄ እወዳታለሁ ያለው። ቤተክርስቲያን ሲሄዱ ግን ሴትዮዋ አልወደዱም። ይሄ ከየት መጣችሁ ቤተክርስቲያን? አይ እናንተ ደግሞ እንደው ካፌ እንደው መናፈሻ ምናምን አትዝናኑም እንዴ? ሁልጊዜ ቤተክርስቲያን ልትመነኩሱ ነው እንዴ? ምናምን አሏቸው። አንዴም አየ አራዳ ነሽ ለካ፣ ችግር የለውም በቃ ይዣት እጠፋለሁ፣ ከዛ ከአንድ ዓመት በኋላ መለስልሻለሁ እያለ እየቀለደ በቃ ልጅቷ ቤተኛ ሆነች። ስትፈልግ እዛ ታድራለች። የምታድረው ጓደኞቿ ጋር እንደሆነ ነው የምትናገረው። ግን ወንድሟ ስለሰማ የት እንደምታድር ለማጥናት ጥረት ሲያደርግ እዛ እንደምታድር አወቀ። በሩን በርግዶ ገብቶ ይሄ ጩቤ ይታይሃል፣ እቆራርጥህና ከፈለገች እናትህ በፈለገችው ከራማ የፈለገችው ታርገኝ፣ እንደፈለገች ትሁን፣ እኔ አንተን ገድዬ ግን ከዛ በኋላ እሷ በከራማዋ ትግደለኝ አለው። መብራት ጠፋ። እንግዲህ ምንም ማድረግ አይቻልም። የኢትዮጵያ መብራት እንደዚህ ነው፣ በተለይ አዲስ አበባ። እኔ እቀጥላለሁ። በጣም ይገርማችኋል። ይሄ ልጅ እንደዚህ ተናግሮ አስፈራርቶት ከወጣ በኋላ ልጅቷ ተከትላ ወጣች። ወንድም አለም በእናትህ በእናትህ ምንም ነገር እንዳታረግ፣ እወደዋለሁ፣ በጣም ነው የማፈቅረው፣ በእናትህ ከኋላ እየተከተለች በጣም ስለምወደው ምንም ነገር እንዳታረግ ባክን ብላ እግሩ ስር ሄዳ ተደፋች። እኔ የእሱ ጓደኛ አትሁኚ አላልኩም። ለምንድን ነው የማያከብረኝ? ይሄ የበላይነት የወንድምነት አለ አይደለም? በቃ እንደሱ እንደሱ አይነት ነገር ትንሽ ችግር አለ። መከላከሉ እኮ ጥሩ ነው። መጥፎ ነገር ስታረግ፣ ስታጨስ፣ ስትቅም ምናምን ቢያት ኖሮ መከላከሉ አሪፍ ነበረ። የት እንደምትውል አስቦ ችግር ያለባት ልጅ መሆኗን አውቆ ከችግሮቿ እንድትላቀቅ ማድረግ ነው የነበረበት እንጂ ለምን ወንድ ያዝሽ ብሎ መከላከል አልነበረበትም። እንደ ማንኛውም ወንድ እንደ ማንኛውም ሴት የራሷ የሆነ life ይኖራታል። ግን ወንድምነት በልኩ ሲሆን ደስ ይላል። አትቆጣጠራትም አይደለም፣ ተቆጣጠራትም ማለት አይደለም። ግን በምክር ነው መሆን ያለበት። ይሄ ሰውዬ ግን እንደዚህ ጥሩ ነው፣ ይኸውልሽ እንደዚህ ነው፣ እኔ ስለሱ background አጥንቻለሁ፣ ይሄ ይሄ ችግር አለበት፣ ይሄን አውቀሽ ግቢበት ምናምን ነው የሚባለው። መጥፎም እንኳን ቢሆን ራሷ ወስና አልፈልግህም ብላ ከዛ በኋላ ከልክ ሲያልፍ በቃ አልፈለገችህም ዞር በል ከዚህ ማለት ጥሩ ነው እንጂ ግግም ብሎ ከእህቴ ራቅ እወድሃለሁ እያለችው እሷ ከእህቴ ራቅ ስትል ከብዳል። እና አሁን ግን ተይዛ ነው እግሩ ስር የምትለምነው፣ በመስተፋቅር ተይዛ ነው። ወንድም አለም እባክህን እወደዋለሁ እባክህን በቃ ለመነችው። ከዛ እንግዲህ አንዳንድ ማሳያችሁ ቪዲዮዎች ይኖራሉ። እነዛ ቪዲዮዎች አስተማሪ ናቸው ለእናንተ፣ ይህንን ገጠመኝ የሚያጠናክሩልን ቪዲዮዎች ናቸው ብዬ ነው የማመጣቸው። በቃ በሰዓቱ ይመጣሉ፣ በደቂቃው አመጣዋለሁ። ግን ከዛ በፊት ገጠመኙ የሆነ ሰዓት ድረስ ላድርስላችሁ። ይሄ ዱርዬው በመሀል እዛ የሚውልበት አካባቢ ላይ ያው በስም ቆምጬ ምናምን እያሉ የሚጠሯቸው አንዳንድ ስራ የሚሰሩ ወንድሞች አሉና ናስቲ ቆምጬው ምናምን ብለው አንድ ነገር እንድሰራ ሊፈልግ ነበረ። ምን እንደዚህ ታዲያ ሁሉም ቆምጬ የሚባል እንደዚህ ይሰራል ተብለሃል እንዴ? እንዴት እንደዚህ ትለኛለህ? ምን ያለው ደፋር ነህ ብሎ ልክ ልኩን ነግሮት ሄደ። አንተ የሰፈሩ ተደባዳቢ እኮ ነው ልጁ፣ እንዴት ነው ትለዋለህ? እኔ ከዚህ ሽመል ያንሳል እንዴ? በዚህ ነው የምቆራርጠው፣ እስኪ ልብ ያለ ካለው ይምጣ ምናምን ብሎ ሽመሉን እንድች አድርጎ ያዛት። ከዛ በልበል ሂድ ሂድ፣ ከአንተ ጋር ተጣልቼ ደግሞ እኔ እዚህ እንትን ልባለው ሂድ ሂድ አለው። ኧረ ፈሳም ልብ ካላመጣም ነበር ብሎ ይሄዳል። ሌላም እንደዚህ ቆምጬ ሲመጣ ምን እንደሚፈልግ ገብቷቸው የሰፈሩ ሰዎች አመጡለት። እንደዚህ የሚደግም ምናምን የቆሎ ተማሪ ምናምን ተብሎ በዛ በሚወራ ላይ እንዴት ስም እንደጠፋ ቆሎ ተማሪ እኛ የምናውቀው አብነት ትምህርት ቤት ውዳሴ ማርያም አጥንቶ ከዛ ዲቁናውን ተምሮ ከዛ ካህን ዲያቆን ሆኖ ካህን ሆኖ ምናምን ነበር አይደል? አሁን ግን ቆሎ ተማሪ ሲባል የሚደግም፣ ቆሎ ተማሪ ሲባል የሆነ መስተፋቅር የሚሰራ፣ ፈስ ድግምት ምናምን መፍትሄ ስራ ምናምን የሚሰራ አድርገው ነው ስሙን እንዲቀየር ያደርጉት። ይሄን ያደርጉት ደግሞ ራሳቸው ናቸው። ከአብነት ትምህርት ቤት አምልጠው የመጡ፣ ትምህርቱ አልገባ ሲላቸው በዚህ ባብሾ በኩል፣ በአፍልሆ፣ በጼፋሪሱ፣ በቅጠላ ቅጠሉ፣ በስርማሽ ቅጠል በጣሽነቱ በኩል የሄዱ ችግር ያለባቸው ሰዎች ናቸው ይሄን ያደረጉት። ተመልከቱ እንግዲህ አሁን ልብ ብላችሁ እንድታዳምጡ የምፈልገው ነገር አለ። የምትፈልገው ነገር አደርግልሃለሁ፣ ግን ከዛ በኋላ የሚመጣውን ነገር ራስን የምትችለው አለው። እሺ ከኔ የተሻለ ሰው አውቃለሁ፣ እኔ ብዙም አልችልም፣ አንድ ሰው ጋር አገናኝሃለሁ አለና ወስዶ ከአንድ ሰው ጋር አገናኘው። ምንድን ነው የምትፈልገው ሲለው አንድ ሴትዮ አለች ምናምን ብሎ ታሪኩን ነገረው። እና ምን እንዲሆን ነው የፈለግከው? እኔ እንጃ የሆነ ነገር አድርግ፣ ልጅቷ ወደ ቤቷ አርፋ እንድትቀመጥ ነው ተባለ። እንደተባለውም ተሰራ እና ልጅቷ ያንን ነገር አብላት አጠጣት። ያው ምን እንደሆነ መናገር ስለማልፈልግ ነው። አድርግ የተባለው ነገር አደረገና ልጅቷ እቤት ውስጥ ገባች። ያው process ኡን ስንናገር ብዙ ጊዜ ይህንን ልማድ ደግሞ ምን እንደሚመጣብን ስለማናቅ ነው። አልፈልግም ይሄን መናገር። አንዳንድ ሰዎች አሉ፣ ተንኮለኛ ሰዎች ቆርጠው ይሄንን ነገር ደግሞ እንደዚህ ያለማመደ ምናምን ሊሉ ነው አይደል? አንፈልግም ይሄን መናገር። ስለዚህ አድርግ የተባለውን አደረገና ልጅቷ አርፋ ቤቷ ቁጭ ማለት ጀመረች። እና ያ የወዳት የነበረ ልጅ ስጠፋበት ደንግጦ እቤት ድረስ መጣ። ጭራሽ እቤት ድረስ መጣ ሲለው ጊዜ ኧረ ተወኝ ተወኝ እባክህ፣ እኔ በጣም ወዳታለሁ፣ ላገባት ነው የምፈልገው። እሺ ስራ አስቀጥረኝ፣ ስራ አስይዘኝና እኔ በቃ ከእሷ ጋር መኖር ነው የምፈልገው። እግዚአብሔርን ያስተዋወቀችኝ ምን ያለችኝ እሷ ነች። በቃ ተወኝ አለው። እኔ ከእሷ ጋር አትሁን አላልኩም። እሺ ታዲያ ምንድን ነው የምትለኝ? ና እኔ እናንተ እናወራለን ብሎ ይዞት ሄደና ካፌ ቁጭ ብለው ትሰማለህ፣ አንደኛ ነገር እናትህ ጠንቋይ ናት። ከእናትህ እንደናንተ አይነት ከሆነ ጠንቋይ ቤተሰብ ጋር እህቴ እንድትቀራረብ አልፈልግም። እናትህ እንዲህ እንዲህ ትካድማለች፣ እኔን ረግማኛለች በቡና አፍልታ። ይሄ ምንም እንኳን አንተ እህቴን ከቀረብክ በኋላ ቢሆንም ጭራሽ እንዲያውም እንዲብስብኝ አድርጎኛል። ሁለተኛ ነገር ደግሞ አንተ ዱርዬ ነህ፣ አውቃለሁ፣ ብዙ ነገሮች እንታወቃለን አለው። እኮ ታዲያ ዱርዬ ጥሩ life አይኑር ያለው ማን ነው? ምናልባት አሁን ለምሳሌ ሌላ ሴት አግብቼም ተሳክቶልኝ፣ እሰይ መብራት መጣ፣ ተሳክቶልኝ አልፎልኝ መልካም የሆነ ህይወት ኖሬ ቢሆን፣ በዛ ህይወት ውስጥ የምታቀኝ ቢሆን ኖሮ ምንድን ነበር የምታደርገው አለው። ማለት እንኳን ተሳካልህ አለው። እኮ አትቀናብኝም በእኔ ህይወት? ይሄ እኮ ትናንት እንዲህ ነበረ፣ ሚስቴንም ልጆቼንም ቤተክርስቲያን ይዤ ሳቆርብ ምናምን ብታየኝ ምን አይነት ስሜት ይሰማሃል አለው። ልጁ ትክክል ነው፣ ጥሩ ስሜት ይሰማኛል እኮ። ከእህት ጋርስ ቢሆን ምን አለበት ብትመኝልኝ ይሄንን? ሌላ ሴት ስትሆን ለምን ጥሩ ስሜት፣ እህት ጋር ሲሆን ለምንድን ነው ይሄ ነገር የማትፈልገው? በቃ እኔ ከእህት ጋር ጥሩ life መኖር እፈልጋለሁ አለ። አንተ እናትህ እንዲያውም የሆነ ነገር አድርጋ ነው እህቴን የቀረበቻት አለው። ከዛ እንዴት አወቅ አለው። ተወው እሱ ችግር የለውም፣ እኔ በደረስኩበት ደርሻለሁ አለው። ያው እዛ ሄዶ ነግሮታል። እናት የልጁ እናት የሆነ ነገር አድርጋበት ነው፣ በመስተፋቅር ነው እንደዚህ አድርገቻት፣ እኔ ደግሞ ሰብስቤ ወደዚህ አመጣልሃለሁ፣ ያንን አባርርልሃለሁ ብሎታል። የደብተራ መንፈስ by the way የጠንቋይ መንፈስ ማባረር ይችላል። ማባረር ስላችሁ ይጣላሉ ሳይሆን ስራህን አቆም ብሎ ያው ይከዳዳሉ። እዛ ቤት የምታመላልሰው ነገር አቆምና እኔ ገብቻለሁ፣ እዚህ ደግሞ አርፋ አስቀምጣት ደግሞ ይባባላሉ ማለት ይጠቃቀማሉ። እና ስለዚህ ከእህቴ ራቅ ነግሬሃለሁ፣ በቃ እረፍ አለው። እኔ ወንድሜ የፈለገ ብታደርገኝ እዚሁ ግደለኝ እንጂ እኔ እህትህን አልተዋትም አለው። ይገርማል። ልጁ ከአቅሙ በላይ ስለሆነበት በእጄ ሰበብ ልትሆን ነው አይደል የምትፈልገው? እኔ አንተ ምን ላድርግ ምናምን እያለ እንደዚህ ይላልና አስተናጋጆች መጥተው እጁን ያገላግሉት፣ ኧረ አትጣሉ ምናምን ይላሉና ካፌ ውስጥ ነው ያሉት አስቡ።
ሂድ ተነስ ከዚህ ካጠገቤ በእናትህ። ኧረ እንደሱ አትበል፣ አክብረኝ፣ እንከባበር። እኔ እኮ ኃይለኛ ስለሆንኩ ስለምትማታ እኮ ነው እንጂ እኮ አንተም እንደኔ እኮ ሰው ነህ፣ እኔም እኮ እንዳንተ ሰው ነኝ። የአቅሜን ያክል እኮ ድንጋይ በወረውር ትጎዳለህ። የአቅሜን ያክል እኮ ተደብቄ በሁለት በሶስት ግሩፖች ብንመጣ እኮ እንጎዳዳለን። ምን ያደርግልሃል? እንቅጩ ነገሩ በቃ ተሰብስበሽ ልመጪ ማስበሻል አለው። ግድ የለህም፣ ጥሩ አይደለም። እኔን መጥፎ ነገር ውስጥ አትክተተኝ። ልጅቷ ልትቀር ትችላለች። እኔ ግን ሌላ እልህ ውስጥ ከተህ መጥፎ ሰው ነው የምታደርገኝ አለው። ከዛ ልቡ እየፈራ መጣ። ይኸውላችሁ ምንም ታላቅ ቢሆን ምንም ተደባዳቢ ቢሆንም ግን ያው ሰብሰብ ብሎ ሲመጡ ስለሚፈራ ድንገት የሆነ ቦታ ላይ አግኝቶኝ ይጎዳኛል ብሎ ስለሚያስብ እሺ ምን አባክ ነው የምፈልገው አለው። ይቅርታ ለምናገረው ቃላት ማለት ነው። እህትህን ነው የምፈልገው፣ ሌላ ምን እፈልጋለሁ? ይኸው እህቴ ከአንተ ጋር ተቀራርባ ዲቃላት አሳቅፈ ብትሸኛት ወይም ደግሞ ጥሩ ህይወት ባታኖራት ተፍተፍ እያልክ ባሰራ እዘቀዝቃ ዘቅዝቄ ነው ማቃጥልህ ምናምን በቃ ችግር የለውም በቃ ሂድ ቻው ግጭ ተባባሉ፣ ተለያዩ። ከዛ ግን ሴትዮዋ ረግመዋለች፣ እናቱ ረግመዋለች፣ የዚህ ልጅ እናት እሱን ረግመዋለች። እርግማኑ እንዴት ይነሳ? ከዛ ልጄን ረግመሸዋል፣ ማታ እየቃዠ ነው፣ ያንቺን ድምፅ እያስመሰለ እያወጣ እየቃዠ ነው፣ እርግማንሽን አንሺ፣ ለልጄ ከነገርኩት ሌላ ችግር ውስጥ ነው የምትገቡት አለቻት። ኦ እኔ እዚህ አይደለም ያስረገምኩት፣ እኔ በቡናዬ ከራማዬን ተለማመንኩኝ እንጂ እዚህ ከራማዎቼን ለምኜ ሌላ ቦታ ሄጄ ነው በደንብ አድርጌ አስረግጬ ከነ ማረጋገጫው ማመጣው እንጂ እዚህ አይደለም። ገንዘብ ከፍለን ሄደን ያው ልጅሽና ልጄ ተስማምተዋል አይደለም ነግሮኛል ማታ። አዎ እንደፈለጉ እንዲሆኑ ተነጋግረዋል። አዎ ስለዚህ አሁን ያለን አማራጭ ምንድን ነው? ሄደን በገንዘብ እርግማኑን ማስፈታት ወይም ደግሞ መተቱን ማስፈታት ነው። ምን ማለት ነው ይሄ? በገንዘብ? አዎ። እንደዛማ ከሆነ ገንዘብ የሚያመጣው ልጄ ነው፣ እንግዲህ አናግረዋለሁ። ልጁ መምጣት አለበት። አዎ መምጣት አለበት። በቃ እዚህ ጋር ነው ትልቁ ነገር። በቪዲዮ ማሳያችኋለሁ ያልኩት ይሄንን ነው። ሰይጣን ገንዘብ ተከፍሎ ናውጣ አይባልም። ናግባ ሊባል ይችላል። ናውጣ ግን አይባልም። ገንዘብ ከፍለናል፣ እስቲ መንፈሱ እንትኑን አስማቱን ምትሃቱን አንሱልን፣ ወይም ደግሞ የተሰራውን ድግምት ንቀሉልን፣ ይሄን አውጡልን ተብሎ አንዳንድ የተቀበሩ መተቶችን በገንዘብ የሚያወጡ ሰዎች አሉ። አይታችኋል። ቤት ውስጥ ስራ ስር የተቀበረ ምናምን ነገር ገንዘብ ተከፍሎ 5,000 20,000 ብር ተከፍሎ ከጓሮ እንደዚህ ተቀብሯል ምናምን። እኔ አስታውሳለሁ አንድ ሴትዮ ዘበኛ ቀጥራ ዘበኛው ነው ለካ ከጓሮ ሄዶ ቆፍሮ የቀበረው፣ ቆፍሮ ቀብሮ ከዛ ኧረ እንደው ትዬ እዚህ ቤት ውስጥ የሆነ ነገር እንደው ተቀብሯል መሰለኝ እንደው እኔ አላቅም እያቃዠኝ ነው ምናምን ይላል። ግን ሴትዮዋ ስለምን ሲያወሩ ሰምቷል። መተት የተቀበረ መተት ቆፍሮ የሚያወጣ ሰው አለ ሲሉ ሰምቷል። እንዲሉም እንደዛ እንዲሰሙም አድርጎ ነው እንዲወራ ያደረገው ሰው ልኮ ገንዘብ ለመብላት ከነዛ መተቱን ከሚያወጡት ሰዎች ጋር ከደብተሮች ጋር ተመሳጥሮ ገንዘብ ለመብላት። ከዛ እንደዛ ነው። አዎ የት እኔ እንጃ ብቻ ከጓሮ ነው የሚያስቀምጠኝ እኔ ብቻ እኔ አላቅም ይላቸዋል። በል እንግዲያውስ እንደዛ እኔ የተቀበረ መተት የሚያወጣ ሰው አውቃለሁ፣ አመጣለሁ። እስቲ እንደው ይገርማል፣ እሱ ይሆናል እኮ እንደዚህ የሚያደርገን ብለው ሴትዮዋ ይዘው ይመጣሉ። እንደተባለው ቀበር የተባለበት ቦታ ላይ ያው ያ የቀበረው ሰው መጥቶ ወይም አብሮት የነበረው ሰው መጥቶ ይቆፈራል፣ ይወጣል። 20 ሺህ ብር ክፈሉ ይላል። 20 ሺህ ብር ይከፈላል። ሁ ይሄ ሁሉ እንደዚህ ተቀብሮ ነበር፣ ይሄ እንደዚህ ነበር የሚያደርገን ብለው በገንዘብ የሚሰሩ ሰዎች መጥተዋል። የእግዚአብሔርን ጸጋ በገንዘብ መለወጥ አያስፈልግም። ገንዘብ ተከፍሎ 20 ሺህ 30 ሺህ ብር ተከፍሎ መተትን ቆፍሮ ማውጣት ማለት በመንፈስ ቅዱስ የሚመስላቸው ጥበብ የሚመስላቸው ብዙ ሰዎች አሉ። ይሄ በጣም ከባድ ነው። አሁን ደግሞ አዲስ የመጣ አለ። እኔ ከእግዚአብሔር ጸጋ ይሁን አይሁን አላውቅም፣ መኪና ውስጥ የተቀበረ ነገር አለ እንደዚህ ጎትቶ የሚያወጡ አሉ ተብሎ ደግሞ ከመኪና ውስጥ እንደዚህ የሚያወጡ ሰዎች መጥተዋል። እኔ በነገራችን ላይ አያወጡም አልልም፣ ሊወጣ ይችላል፣ የተቀበረም ነገር ሊወጣ ይችላል። ግን ይሄን ያክል ብር ክፈሉና እንደዚህ እናወጣለን። የመጣ መኪና በሙሉ መተት አለበት? እንዴት እንደዛ ሊሆን ይችላል? ሁሉም ለማስወጣት የሄዱ ሰዎች በሙሉ ደግሞ ወንበር ስር ነው እንደዚህ ገብተው ታግለው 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 የሚያወጡት። ፍቱልኝ አይሉም እንዴ? ይሄንን ወንበር ፍቱልኝና ይነሳና ከዚያ በኋላ እንየው ነው የሚባለው። በጣም ነው የሚጎረጉሩት። አይታችኋል። መኪና ውስጥ እንዴት ከኋላ እንደዚህ ገብተው ይታገላሉ። እና ይሄ ትንሽ ይከብዳል። እንዲያውም አንድ ተንኮል ሳይኖር አይቀርም ብዬ አስባለሁ። እኔ የምላችሁ ሁሉንም አይደለም እንደዚህ የምፈርጀው፣ ግን ይሄንን ለሌሎችም ማስለመድ ይሆናል። የመጣ መኪና በሙሉ እንዳለ የተቀበረበት ነገር አለ ማለት፣ እንደገናም ደግሞ ወንበሩን ፈቶ ወይም የተቀበረበትን ቦታ ፈቶ ለማግኘት ያን ነገር ሲያወላልቁትና ፈተን እንየው እስቲ እዚህ ውስጥ የተቀበረ ነገር ይታየኛል ብሎ በባለሙያ ማስፈታት ነው የሚሻለው እንጂ ሴትዮዋ ገብታ በጣቷ ጎርጎራ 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 ነው የምታወጣው። እንግዲህ ሰይጣንን አይደለም የሚያወጡት፣ የተቀበረ ነገር ነው የሚያወጡት። የተቀበረ ነገር እንዳለ ማወቁ በራሱ ጸጋ ነው። ለማውጣት ግን ሴትዮዋ መታገል የለባትም። በቃ እዚህ ቦታ እንዲያ ነገር አለ ፍቱት፣ በትክክል ካለ እዚህ ውስጥ የተቀበረ ነገር ኖሮ እንዲያርገው አሾልከው በዚህ በኩል እንዲያርገው ለማውጣት ካልሆነ በስተቀር ከባድ ነውና እንዲህ ያሉ ነገሮች ብዙ ጊዜ አይመቸኝም። አይመቸኝም ብቻ ሳይሆን ጥናትም ጥንቃቄም ምርመራ መደረግ አለበት። ቤተክርስቲያን እንድትነቀፍብኝ ስለማልፈልግ እንቅጭ እንቅጯን ነው የምንነጋገረው። አጋንንትን በማስወጣት የተቀበረን መተት በማውጣት እግዚአብሔር ስራ ሊሰራ ይችላል፣ ይሰራል፣ ግን ጸጋ ሊሰጥ ይችላል። ግን ይሄንን ነገር ለማድረግ ግን ብልሃት ዘዴ ያስፈልጋል፣ ወይም ደግሞ ጥንቃቄና በማያስጠረጥር መልኩ ነው እንጂ ዝም ብሎ ሁሉን ነገር በጅምላ መቀበል ጥሩ አይደለም ነው ብዬ የማስበው እኔ። እዚህ ጋርም እርግማኑን ለማስፈታት በገንዘብ ሄዱና በቃ ልጁ እውነትም በቃ እርግማኑ እንዲፈታለት ፈልጓል። ከዛ ተፈታሃል ተባለ። እቤት ሲመጣ አሁንም ይቃዣል፣ አሁንም እንትን ይላል። እንዴ አሁንም ልጄ እየቃዠ ነው። እንግዲህ እኔ አስፈትቻለሁ፣ ያው ይተሻል። ከዛ ሴትዮዋ በሌለችበት እዛው ድግምቱ የተደረገበት ቦታ ሄደው አሁንም እየቃዠሁ ነው እየቃዠሁኝ ነውና ምን ይሻላል ሲል ጊዜ እንዲመላለስ ነበር ለካ የተፈለገው። መተቱ ተፈቶልሃል፣ ያ እርግማኑ ወይም ደግሞ እዛ ያለው የተደረገብህ ነገር ተፈቶልሃል ከተባለ በኋላ ያ ችግር ካለበት የዛ ሰውዬ ደንበኛ እንዲሆን ተፈልጓል። ሲከፍል ታይቷል። 5,000 ብር ነው መጀመሪያ የተከፈለው። ቀጥሎ ደግሞ ሌላ ተጨማሪ እንዲከፍል ተፈልጓል። ብቻ ሳይሆን ደግሞ በገንዘብ ሰይጣን ስለማይወጣ ቅዠቱ ማይቀር ነው ማለት ነው። ግን ቅዠቱ ከየት መጣ ነው? አሁን ቅዠቱ ከየት መጣ ነው? ልጅቷ ቤተክርስቲያን ትመላለሳለች፣ ውዳሴ ማርያም ትጸልያለች። በአንድ ምንም እንኳን መስተፋቅር ገብቶባት አንዴ ወደዛ አንዴ ወደዚህ ቢያናውዛትም ግን ደግሞ እንትን ናት፣ ጠንካራ ልጅ ነች። እዛ ቤተሰብ ውስጥ በስጋ ዝምድና ስለማትዛመድ ባህሪዋም ለየት ያለ ነው። በስጋ ዝምድና አትዛመድማ። ስለዚህ ምንም እንኳን ደግሞ አብራቸው ባትዛመድም ደግሞ ከወንድሞቿ ደግሞ አብራ ስትኖር የተዋረሰችውን ባህሪ አለ። ያ ባህሪዋ አንዴ ከእነሱ ጋር ያስማማታል፣ አንዴ ደግሞ አያስማማትም። የማያስማማት እናቷን የገደለባት መንፈስ ነው። የሚያስማማት ደግሞ ከወንድሞቿ የመጣ የቡዳ መንፈስ ነው። እህታቸው እንዳልሆነች ስለሚያውቁ በቡዳ በዝሙት መንፈስ ምናምን ያዩዋታል። አንዳንድ ጊዜ እንዲያውም ያው ችግሮች አሉ። ስጋ ዘመዳቸው እንዳልሆነች ሲያውቁ እርስ በርስ ተጣልተዋል ሁሉ። አንዳንድ ጊዜ ወጣት በነበሩበት ሰዓት ላይ ትንሹ ልጅ ሲዳራት ተገኝቶ ተመቷል። በዚህ ምክንያትም አንዳንድ የዝሙት መንፈስም ሳያልፍ አይቀርም እና ልጅቷ ግን ያን ሁሉ አልፋ ተቋቁማ ቤተክርስቲያን ስጉሯ ኪዳነ ምሕረት ታውቁታላችሁ፣ የካ ሚካኤል ስጉሯ ጸበል እዛ ትመላለስ ነበረ እና እዛ ስጉሯ ጸበል ኪዳነ ምሕረት እመቤታችን ያደረገችውንም ስለምታውቅ ጸበሉንም ተአምሩንም እንደገናም የቅዱስ ሚካኤልንም ደጅ ስለምትጠና ስለምትመላለስ የሆነ የገባት ነገር አለ እና በዛ አጋጣሚ እኔንም በአገልግሎት ስለምታቀኝ መምህር እንዲህ እንዲህ ነገር በቤታችን ውስጥ ተፈጥሯል እና ወንድሜ እርግማን ተፈቶልሃል እየተባለ እንደገና አሁንም ይቃዣል፣ ይባትታል፣ እንደገና ይፈራል። ማታ ማታ መሄድ አቁሞ በጊዜ ነው የሚገባው፣ ይደናገጣል፣ ያልበዋል፣ ፈሪ ሆኗል አለችኝ። እንዴ ሰይጣን በገንዘብ ይቀራል እንዴ አልኳት። እንዴት አለችኝ። እንዴ እርግማኑ የተፈታው ወይም ደግሞ መተቱ የተፈታው በምንድን ነው? እንዴት ነው ሰይጣን ገንዘብ ተከፍሎ ይገባል እንጂ ገንዘብ ተከፍሎ እንዴት ይወጣል አልኳት። እውነትህን እኮ ነው አለችና ትምህርትህን እስቲ ማዳመጥ ልጀምር ብላ ትምህርቴን ማዳመጥ ትጀምራለች። ስትል ስትል ወንድሟ እንዲያዳምጥ ታደርጋለች። ከዛ ወንድሟ ያን ትምህርት ሲሰማ እንዴ ለካ ፈትቼሃለሁ ፈትቼሃለሁ አስሬሃለሁ እያለ ሲል የነበረው ጨዋታውን ነው። መስገድ መጸለይ ጀመረና መንፈሱን ከተቆጣጠረ ካሰረ በኋላ አይቀርም አይደለ፣ ባህሪን ካልገራን ጸባይን ካልገራን አስቸጋሪ ነውና ኃይለኛነቱ አለ። ተንደርድሮ ደብተራ ሄዶ ጠቅልል አድርጎ ይዘውና እንደዚህ አድርጎ ትሰማለህ አለው። ብሬን አንድ ሳትቀር ከመጀመሪያ እስከ መጨረሻ ድረስ የበላኝ ብሬን ቁጭ አድርጋት አለው። 68,000 ብሩን ቁጭ አደረገለት። ምንድነው ምን ሆነሃል አለው። በፊት ይፈራ በፊት እንትን ምንም አይለው አይመስለውም ነበር ያኛው ደብተራው። አሁን ግን ልጁ እንደዚህ ሲመጣ ብሬን አምጣ፣ የበላኸኝን ብሬን ተነቅቶብሃል ያደረግከው ነገር በሙሉ ጸበል ቦታ ላይ ስምህን ጠርቶ ጮሆ ሳላጋልጥ መምህር ተስፋዬ ዩቲዩብ ላይ ሳላጋልጥ ቶሎ ብሬን አምጣ። እሺ ብሎ ሰጥቶት ማን ጋር ያልከኝ አለው። መምህር ተስፋዬ ጋር አጋልጥሃለሁ እኮ ሰጠው አይደል እንዴ በቃ ተወኛ አለው። ስምህን እናገራለሁ። ስሙ ኃይለ ኢየሱስ ነው ደብተራው። እንግዲህ ኃይለ የኢየሱስ ኃይል ተብሎ ደብተራ በጣም እኮ ቆሻሻነት ነው።
በስሙ እኮ ነው የሚነግዱት ማርያምን። እኔ እኮ እግዚአብሔር ንጹሐን አባቶቻችን ካህናቶቻችንንም እኮ አሰድባለሁ ስማቸው ይጠፋብኛል ብዬ ነው እንጂ እኮ እንዲሁ ቪዲዮውን ሁሉ ባወጣው ደስ ይለኝ ነበር። ግን ያው ግዝት አለ። በመስቀል ይዘውኝ አባቶች ልጄ እረፍ ብለው ስለገዘቱኝ ነው። እና በጣም ከባድ ነው። ኃይለ ኢየሱስ ተብሎ ስም ወጥቶለት ደብተራ ነው። እና ብሩ መለሰለት። 68 ሺህ ብር ነው የመለሰለት። ይህን ያክል ብር ራሱ ማውጣቱ ይገርመዋል፣ ገርሞታል። እሱ ራሱ ይህን ያክል ብር አውጥቻለሁ እንዴ ቆጥሮ ነው የሰጠው። ወዲያው ስንት እንደሆነ አስልቶ፣ ከብዙ ሰው ብር የሚቀበለው የዚህ ሰውዬ ብር ስንት እንደሆነ ያውቃል። አስልቶ ቆጥሮ ከነ 68 ሺህ ምናምን ምናምን ብር ነው የሰጠው። አስልቶ አንድ ሳንቲም እንዳትቀር ብሎ። ለምን? የእግዚአብሔር የሆነ ገንዘብ፣ የሰው የሆነ የማይጠቅመውን ገንዘብ 5 ሳንቲም ድቃቂ እንድትቀር ስለማይፈልግ መንፈስ እንካ ብሎ ነው የሚመልሰው። አልፈልግልህም ያንተን ድቃቂ፣ አቧራህን አልፈልግም ነው የሚለው። እና ይሄ ልጅ ብሩን ተቀብሎ መጣ። መምህር እንደዚህ አድርጌ እኮ ተቀበልኩኝ ምናምን አለኝ። ማነህ አንተ አልኩት። ሲስተር መታ እንደዚህ ነግራ ስጉሯ ኪዳን ስለው ጊዜ ብሬን ተቀብዬ መጣሁኝ፣ አስራት ማውጣት እፈልጋለሁ አለኝ። እሺ፣ ስታስተምር አስራት ካወጣችሁበት ብሩ ጤነኛ ነው ብለሃል አለኝ። አዎ ችግር የለውም አስራት አውጣበት። የት ልስጥ አለኝ። ጉዞ የካሚካኤል አካባቢ ቤተክርስቲያን መዝሙር ቤቶች ጋር ጉዞ ካለ ጉዞ ጠይቅና በባስ ስትሄዱ አንድ ገጠር ቤተክርስቲያን ሂድና አስገባ አልኩት። እሺ አለ። አስራቱን አወጣ። ስንት ማለት ነው? ከ70,000 ብር ብላችሁ ሰዱትና ከ70,000 ብር ላይ 7,000 ብር ማለት ነው ይዞ ሄዶ አስራት አወጣ። የቀረችዋን ወደ እንግዲህ 50 ሺህ ብር ወይም 58 ሺህ ብር አካባቢ ላይ የትራንስፖርቱን ተጠናቆ ማለት ነው አምጥቶ አካውንት አስገባና የተባረከች ገንዘብ እሱ ገንዘብ አካውንቱ ላይ ከገባ በኋላ፣ አስራት ካወጣ በኋላ ማለት ነው፣ እንዳለ ገንዘቡ ተባረከ። የስራ እድሉ ተከፈተ። መስገድ መጸለይ ሲጀምር የተዘጋጋበት ነገር even ዱርዬ እያለ አራቴ ነው አምስት ጊዜ አረገዝኩ ስትለው አስወርጂ እያላት፣ እሷ ትወደዋለች፣ በጣም ነው የምትወደው። አስወርጂ እያላት ስታስወርድ የነበረች ልጅ መጨረሻ ላይ የመጨረሻ እድል እየሰጠሁህ ነው፣ አሁን አልፈልግሽም ካልከኝ ራሴን ላጠፋ ነው ብላ ደወለች። መስገድ መጸለይ ሲጀምር እሬ እኔ እናት ራስሽን አታጥፊ፣ ነይ ነይ እፈልግሻለሁ አላት። መጣች። ቅድመ ጋብቻ የምክር አገልግሎት ሰጠኋቸው። ያው ቅድመ ጋብቻ 15 ቀን የምክር አገልግሎት አለ። ብዙ ጊዜ ስልጠና የምሰጠው ይሄንን ነው። ድህረ ጋብቻ ደግሞ አለ። ቅድመ ጋብቻ በጣም ጋብቻን እንዲወዱትና ለትዳር ያላቸው አመለካከት እንዲጨምር ነው። ድህረ ጋብቻ ደግሞ በጋብቻ ውስጥ ሆነው እንግዲህ ገብታችሁበታል፣ ቁርጥህን እወቅ፣ ከዚህ በኋላ ደግሞ ይሄን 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 ነገር ደግሞ መከተል አለባችሁ ብዬ የማስተምረው ትምህርት ነው። ስለዚህ ሁለቱም ትምህርት አስተማርኳቸው። በዛውም እሷም ጓደኛዋን ይዛ መታ ያንን የምትወደውን ልጅ ማለት ነው የሚወዳትን ልጅ አምጥታ እሷን ደግሞ ለብቻ ሳስተምራቸው እኔ ጥሩ ስሜት እየተሰማኝ አይደለም፣ ትከዳሃለች፣ ትፈታሃለች፣ ጥላ ትሄዳለች የሚል ስሜት እየተሰማኝ ነው ምናምን ብሎ መለፍለፍ ጀመረ ልጁ። ማውራት ማለት መለፍለፍ ስላችሁ በቃ መቀበጣጠር ጀመረ። ይህ ምን እያልክ ነው የኔ ውድ? እንዴ ምንድን ነው ምን ነካህ አለችው። እኔ እንጃ ደስ አላለኝም ምናምን አለ። አሃ ስለዚህ የሆነ ያልተገለጠ ነገር አለ ብዬ እናትየዋ አንድ ነገር እንዳደረጉ ገባኝ። እና መስተፋቅር መደረጉን ያወቅነው በዚህ ጊዜ ነው። መደረጉን ያወቅነው already ቅድም የነገርኳችሁ መስተፋቅር መኖሩን የነገርኳችሁ አሁን ካወቅኩት በኋላ ስለሆነ ነው ቅድም የነገርኳችሁ። እና እናትየዋ ጋር መሄድ አለብኝ ብዬ እናትየዋ ጋር ሄጄ mother እቺ ልጅ ወደ እርሶ ቤት እንድትመጣ ያደረጉት ነገር አለ ስላቸው ጊዜ አዎ። እና ምንድን ነው ታዲያ? እንዴ mother ተረጋጉ እንጂ ምንድን ነው የሚያወሩት? እንዴ ምን ቆጣው ምንድን ነው አልኳቸው። በቃ እናንተ በቃ ማዋረድ ነው ማጋለጥ ነው ስራችሁ አሉ። ለካ እንተዋወቃለን ያቆኛል ወይ mother ያቆኛል እንዴ አልኳቸው። አውቃለሁ መጣህ ደግሞ እኔ ቤት አሉኝ። ግድ የለዎትም mother፣ እኔና እርሶ በሚስጥር እንፍታው፣ ግድ የለዎትም በሚስጥር እንፍታው። ከዛ በኋላ ሰላም ነው የሚሆነው። ልጆት እኮ ልጅቷን አይተዋትም፣ ያገባል፣ ወግ ማድረጎት ነው ያለው። ግን እመኑልኝ። ለምንድን ነው የማምነው አሉኝ። ካመኑ ልጆት ይድናል። ይኸው ፍታት ፍታት እያለኝ ነው፣ ጥላት ሄዳለች የሚል ስሜት እየተሰማኝ ነው ጊዜ ወይ ልጄማ ከሚፋታ ከሚተዋትማ እኔ አሁኑኑ ንስሐ ገብቼ መነኩሳለሁ አሉ። አይ ምንኩስናውን ቆዩ ተው በረድ አልኩት። እሱ ይቅርና ቆዩ mother አልኳቸውና መስተፋቅር አድርገዋል አላደረጉም አልኳቸው። በደንብ ነው ያደረኩት። ግጥም አድርጌ ስሚያት በቫዝሊን ተደርጎልኝ ተቀብቼ እጇን ሽሽት አድርጌ ነው ወደ ቤት ያመጣኋት አሉኝ። ስለዚህ እሷም ችግር አለባት። ሁለቱንም አስረን ጸበል በጧፍ አስረን ያው ያሰርናቸው ስላስቸገሩን ነው። ኧረ እኔ አልሄድም ጸበል ምናምን ምናምን ማለት ሲጀምሩ ጊዜ እንግዲህ እንደዛ መንፈሳዊ የነበረች ልጅ፣ እንደዛ የኔን ትምህርት እንዲያዳምጥ ለወንድሟ የጋበዘች ልጅ እሷ ፈሪ መሆን ጀመረች። መንፈሱ ነው ፈሪ ያደረጋት። ወስደን ጸበል ስንነክራቸው ሁለቱም በቃ ጮሁ። ሁለቱም እርስ በርስ ሊደባደቡ ሂድ፣ አልፈልግህም፣ አልፈልግሽም እንዴ። ከዛ መናፍስቶቹ ናቸው አልፈልግህም የሚባባሉት ለካ እኛ አልገባንም። በኋላ ራሳቸው መስለውን ነበር፣ ተደበላለቀብን። አገላገላቸውና እሷን ወደዛ እሱን ወደዚህ አድርገን ለየብቻ በካህን ጸበል ስናስረጭ አንፈልጋትም እሷን ይላል ወንዱ ላይ ያለው፣ ሴቷ ላይ ያለው ደግሞ አንፈልገውም እሱን ይላል። እናንተ ናችሁ እንዴ አንፈላለግ የምትባባሉት? አዎ እንዲጋቡ አንፈልግም። ለምን? በቃ እኛ አንፈልግም። መጨረሻው ይሄ ከሆነ አንፈልግም። በቃ ይሄ ነው እንዲያው መጨረሻው፣ ምን ታመጣላችኋል ናቸው። ከዛ በቃ ይሄ የመጨረሻ የስንብት ለቅሶ አለ አይደለም? እንደዚህ ብሎ በቃ ልክ እንደ ሕፃን ልጅ አልቅሶ ወጣ መንፈሱ። በቃ ተሸኝቶ ተመልሶ ወደ ቤት መጡ። እንደ ሕፃን ልጅ ወይኔ ሚስቴ፣ ወይኔ ሚስቴ፣ ወይኔ ባሌ ተባብለው ከዛ ሲመጡ ጤነኛ ሆነው እየሳቅን እየሳቅን የተመለስነው። እናንተ ተጋብታችሁ ሌላ የተጋቡ አሉ በውስጣችሁ ብለን ነግረናቸው መጣንና ሰው ብዙ ኮተት ተሸክሞ ነው የሚዞረው። አሁን ቅድመ ጋብቻ ትምህርት እየሰጠኋቸው ነው ማለት ነው። እነዛኞቹ ድህረ ጋብቻም ተጋብተው already ድህረ ጋብቻ ተሰጥቷቸዋል። የአብይ ጾም ሊገባ ሲል ተጋብተዋል። እነዚህኞቹ ደግሞ ከፊት እንግዲህ ቀን አልወሰኑም እንጂ ያው ሰርተን ቤት ተከራይተን ምናምን እያሉ ነው። በእርዳታ መልክ የመጣ እንዲሆነ እቃ ነበረ። እሱን ዝም ብዬ ደስ እንዲላቸው ብዬ gift ሰጠኋቸው። ለምንድን ነው ይሄን ያደረኩት? እርዳታ ፈልገው አይደለም፣ የመጋባትና የመሰባሰብ ቤት ተከራይቶ የመኖር ፍላጎት እንዲያድርባቸው ነውና mother ይሄንን ሳጥን ከዚህ በረንዳ ላይ እንዳያነሱት አልኳቸው። ለምን ልጅ ያሉኝ፣ ይሄንን ሳጥን በገቡ በወጡ ቁጥር ሲያዩት ቤት ተከራይተን እንውጣና ይሄን ሳጥን እንውሰደው ብለው እንዲያስቡ ነው አልኳቸው። እንዳልኩትም በቃ ማዘርዬ መምህር ተስፋ አምጥቶ ግትር አድርጎብናል ይሄን ሳጥን በቃ ተከራዩ እያለን ነው መሰለኝ እንውጣ አለች። በቃ ችግር የለውም ግን እኔ እዚህ ሆነሽ እሱ ቤት ተከራይቶ ከእናቱ ቤት የሚወጣ ቤት ተከራይቶ ከዛ እየተመላለስሽ እሱ ቤት እየሄድሽ ብትመጪ ነው የሚሻለው እንጂ ሴት ልጅ ዘላ አትገባም ብለው ነገሯት። እግዚአብሔር የተመሰገነ ይሁን። ተከራይቶ እቃው እዛ ገባ። እኔ እንዲወጡ የፈለኩት ለምንድን ነው? እዚህም ቤት ከራማ ይመለክ ነበር፣ እዛም ቤት ከራማ አለና ወጥተው እንዲሰግዱ እንዲጸልዩ ፈልጌ ነው። እንዳሰብኩ ምን እንዳሰብኩ ገብቷቸዋል ልጆቹ። ሴትዮዋም ችግር አለባቸው እዚህ ቤት እኚህ የልጁ የጎረምሳው እናት የወጠምሻው እናት። ብቻ ዞሮ ዞሮ እግዚአብሔር የተመሰገነ ይሁን። ይሄንን ደረጃ ላይ ደርሰን አሁን እየጾሙ እየጸለዩ እየሰገዱ ነው። የመስተፋቅር መንፈስ፣ የዱርዬነት መንፈስ፣ እንደገና ደግሞ በገንዘብ የሚፈታ የሰይጣን መውጣት እንግዲህ አልወጣም እኮ ግን በገንዘብ ስራህን አቁም፣ በቃ ይበቃል፣ ይኸው ተከፍሏል፣ ይሄን ያክል ከተከፈለ ስራህን አቁም ነው እንጂ የተባለው ውጣ አልተባለም። ስራውንም አቁም አልተባለም። እንደው ደብተራውና ሰይጣኑ ምን እንዳወሩ መገመት ይቻላል። ሲቀበል ሁሉ ደብተራው ሳንቲም ሲቀበል ሰይጣኑ ያያል እኮ። ግን ደብተራው እንዲጠቀም የሚፈልጉት የሽወዳ ስራ ስለሆነ ነው። ልክ በቡዳ ተበልቶ አንድ ሕፃን ልጅ ወይም አንዲት ልጅ ራሷን አሟት ሮጣችሁ ወስዳችሁ ሆስፒታል ስታሳክሙ ወይም ጤና ጣቢያ ወይም ደግሞ ክሊኒክ ስታሳክሙ በቡዳ እንደተበላች ቡዳው ያውቃል፣ ቤተሰብ አያውቅም። ስትወጋ መርፌ በዛው መደበቂያ ይሆነዋል። ሁልጊዜ ራስ ምታት ሲመጣ ሲመጣ መርፌ ለመደ ማለት ነው። ለዚህ ነው ልጆች ሲታመሙ መርፌ ከማስወጋት፣ ኪኒን ከማስዋጥ፣ ሽሮፕ ከማስዋጥ ይልቅ መጀመሪያ ጸበል ማስረጨት፣ ቅዳሴ ጸበል፣ ከዛም ደግሞ ማስቆረብ፣ ማስጠመቅ ጥሩ ነው ብዬ የምለው አንድ ጊዜ የታመሙት በምን እንደሆነ ሳይታወቅ ከለመደ በዛው ነው የሚቀጥለው ለማለት ፈልጌ ነው። ወደዚህ ስንመጣ ሁለቱ እናቶች ታርቀዋል። በድብቅ ልጆቹ ሳያውቁ ያው አሁን ነው የሚሰሙት። አስታርቂያቸዋለሁ። ማስታረቅ ብቻ አይደለም፣ ሰርጉ ላይም ታርቀው ሰላም እንዲባባሉ ብቻ አይደለም፣ ስጦታ እንዲቀያየሩ በአጠቃላይ የሆነ የእናትነት ወጉ በእነሱ መካከል እንዳይቋረጥ ለማድረግ ሞክሬያለሁ። ግን እኚህኛዋ እናት የመስተፋቅር አድራጊዋ እናት በጣም በተደጋጋሚ ከራማቸውን የመለማመን ችግር ስላለባቸውና ወደ ጠንቋዩ ቤት ወደ ደብተራው ጋርም የሚሄዱ በጣም ነገር ገና ስላልበረደላቸው ትኩረት ያደረኩት እሳቸው ላይ ነው። እኚህኛው እናት የተውኳቸውና የዚህ ታሪክ ቤተሰቦች በተለይ የልጅቷና የዛ የተደባዳቢው ልጅ አሁን አግብቶ የቤት አባወራ የሆነው ማለት ነው፣ ወይም ባል አባት ወይም ምርጥ ወንድ ማለት ይቻላል። ያገባ ወንድ ማንኛውም ወንድ ወንድ ነው። ያገባ ወንድ ደግሞ ምርጥ ወንድ ይባላል። ምክንያቱም ቁም ነገር መኖር ሲጀምር ወንድ ልጅ ምርጥ ወንድ ይባላል። ልክ እንደዛ እንዳትቀየሙኝ ለምን እናቴን ቸል አልካት የሚባል ነገር እንዳታመጡብኝ ስለፈለኩኝ ነውና ወደ እኚህ እናት ያዘነበልኩት እኚህ እናት ላይ መዋለ ንዋይ አፍስሼ ማንኛውም ጊዜንም ገንዘቤንም ማንኛውም ነገር አፍስሼ እኚህ እናት ለቁም ነገር ከበቁልኝ በኋላ ወደዛ ለመዞር ስለፈለግኩኝ ነው። በአካል ስላልተገናኘን ነው ይሄንን መልእክት በዚህ በዩቲዩብ ማስተላልፈው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ደግማችሁ ብታዳምጡት ደስ ይለኛል። ሰላም ሁኑ።
ሰይፍ አለፈ በነፍስሽ፣ ልጅሽ ደምቶ እያየሽ፣ ከስደት ባሰ ሐዘንሽ ሲቸነክሩት እያየሽ፣ ሰይፍ አለፈ በነፍስሽ፣ ልጅሽ ደምቶ እያየሽ፣ ከስደት ባሰ ሐዘንሽ ሲቸነክሩት እያየሽ። እናቴ ድንግል አለቀሰች፣ አምስቱን ሐዘን እያሰበች፣ አምላክ አየና መስቀል ላይ ሆኖ ለእኛ አስረከባት እነኋት ብሎ። ምንም ቢበዛ ለቅሶሽ የዘላለም እናት ነሽ። ሰይፍ አለፈ በነፍስሽ፣ ልጅሽ ደምቶ እያየሽ፣ ከስደት ባሰ ሐዘንሽ ሲቸነክሩት እያየሽ። ልጅ አለ ፊቱን ስታየው እስከ መስቀል ስር ተከተለች። ደሙና አጥንቱ የእርሷ ነውና ልጇን ሲገርፉት ሕመሟ ጸና። ምንም ቢበዛ ለቅሶሽ የዘላለም እናት ነሽ። ሰይፍ አለፈ በነፍስሽ፣ ልጅሽ ደምቶ እያየሽ፣ ከስደት ባሰ ሐዘንሽ ሲቸነክሩት እያየሽ። ግርፋቱና መንገላታቱ፣ መሰደቡና ምራቅ ትፋቱ፣ ደጉ በግ ችሏል ሁሉን አልፎታል። የእናት ሐዘን ግን ቃል ኪዳን ሆኗል። ምንም ቢበዛ ለቅሶሽ የዘላለም እናት ነሽ። ሰይፍ አለፈ በነፍስሽ፣ ልጅሽ ደምቶ እያየሽ፣ ከስደት ባሰ ሐዘንሽ ዮሐንስ ልጇ ሆነላት እንባዋን ያብስ። ምንም ቢበዛ ለቅሶሽ የዘላለም እናትሽ። ሰይፍ አለፈ በነፍስሽ ልጅሽ ደምቶ እያየሽ። ከስደት ባሰ ሐዘንሽ ሲቸነክሩት እያየሽ። ሰይፍ አለፈ በነፍስሽ ልጅሽ ደምቶ እያየሽ። ከስደት ባሰ ሐዘንሽ ሲቸነክሩት እያየሽ።
ሰይፍ አለፈ በነፍስሽ ልጅሽ ደምቶ እያየሽ፣ ከስደት ባሰ ሐዘንሽ ሲቸነክሩት እያየሽ እያሉ ነበረ የዘመሩት እህቶቻችን። ዝማሬ መላእክት ያሰማልን። እጅግ በጣም እናመሰግናለን።